እንደምን አመሻችሁ ተመልካቾች። አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ሁናቸው ታየ ነኝ። በአዲስ አበባ ከተማ ሲኤምሲ አካባቢ የሚገነባው አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል የመጀመሪያው ምዕራፍ 63% መጠናቀቁ ተገለጸ። የማዕከሉን የመጀመሪያ ምዕራፍ ግንባታ በተያዘው ዓመት መጨረሻ ለማጠናቀቅም መታቀዱ ተገልጿል። አባዲ ወይናይ።
የአዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል በአዲስ አበባ ሲኤምሲ አካባቢ እየተገነባ ያለ ግዙፍ ፕሮጀክት ነው። ከ5 ዓመታት በፊት የተጀመረው ፕሮጀክቱ በሶስት ምዕራፎች ነው ግንባታው እየተከናወነ የሚገኘው። የግንባታው የመጀመሪያው ምዕራፍ 63% ተጠናቋል። በዚህ ምዕራፍም ፕሮጀክቱ በርካታ አገልግሎቶች መስጠት እንደሚችል ነው የማዕከሉ የፕሮጀክት ቴክኒክ ማናጀርና ዋና ተቆጣጣሪ ጌታነህ እንዳሻው የገለጹት።
በአንደኛው phase ውስጥ የሚካተቱ ስራዎች አይነት የመጀመሪያው ይሄ የቆምንበት የገበያ ማዕከል፣ ሁለተኛው ደግሞ ብሪጅ ሬስቶራንት አለው። ሶስተኛው የኤግዚቢሽን ማዕከል አለው። ትልቅ የኤግዚቢሽን 5000 ሰው የሚያሳትፍ የኤግዚቢሽን ማዕከል አለው። አራተኛ ደግሞ ሁለገብ አዳራሽ አለው ለተለያዩ ጉዳዮች የሚውል።
የመጀመሪያው ምዕራፍ በተለያዩ ምክንያቶች መዘግየቱን የተናገሩት አቶ ጌታነህ ይህን የግንባታ ምዕራፍ በቅርቡ በማጠናቀቅ ወደ ስራ ለማስገባት እየተሰራ ነው ብለዋል።
የመጀመሪያው phase በተለያዩ ምክንያቶች የተወሰነ መዘግየት አሳይቷል። ቢሆንም የተለያዩ ችግሮችን ከመስተዳደሩ ጋር በመሆን በመቅረፍ ስራውን በማከናወን ላይ እንገኛለን። በዚህ ወቅትም የተለያዩ እቃዎች ከቻይናና ከተለያዩ ቦታ ውጭ ሀገሮች እየገቡ ይገኛሉ እና በዚህ መሰረት ስራው በማፋጠን በዚህ ዓመተ ምህረት በ2015 በኢትዮጵያ ዓመተ ምህረት ይሄ የመጀመሪያው የገበያ ማዕከሉ በጥቅምት ወር መጨረሻ ይመረቃል። ከዛ በኋላ በ2015 መጨረሻ አካባቢ ደግሞ ሌሎቹ ስራዎች በሙሉ እንደሚጠናቀቁ መርሃ ግብሩ ያሳያል። ይህንን ለማስፈጸም በትጋት እየሰራን ነው ያለ ነው።
ማዕከሉ ኢትዮጵያ ዓለም አቀፍ መድረኮችን ለማስተናገድና ኢኮኖሚውን ለማሳደግ የራሱ ፋይዳ እንደሚኖረው ነው የማዕከሉ ምክትል ስራ አስኪያጅ አቶ ጋሻው አባተ የተናገሩት።
በጠቅላላ በትራንስፖርት ስራ የተሰማሩትን፣ ሆቴሎችን፣ ቱሪዝሙን፣ የባንክን፣ እነዚህ የፋይናንስ ተቋማት የሚባሉትን ይሄን ያግዛል። ሌላው የኤግዚቢሽን ማሳያ ቦታ እንደመሆኑ መጠን በጥቃቅንና በመካከለኛ ደረጃ ላይ የሚገኙ ኢንተርፕራይሶች ራሳቸውን ለማስተዋወቅ፣ መረጃ ለማግኘት፣ ቴክኖሎጂ ለማግኘት ወይ ያላቸውን ቴክኖሎጂ ሌላ እንዲያውቁ ለማድረግ ወዘተረፈ ለዚህ ሁሉ ያገለግላቸዋል እና ከፍተኛ የውጭ ምንዛሬ ሁሉ የሚያስገኝ ተቋም ነው ይሄ።
ከ200 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሮ የሚገኘው ይህ ማዕከል በመንግስትና በግሉ ዘርፍ በጋራ ጥምረት የሚገነባ መሆኑ ተገልጿል።
የዚህ አይነት infrastructure ኦች በሌሎች ሀገሮች አንድም በመንግስት ነው፣ አለዚያ በመንግስትና በግሉ ነው፣ ወይ ደግሞ መዘጋጃ ቤቶች ብቻ ነው የሚያለሟቸው። ይህን ከግምት አስገብተን የመንግስት የልማት ተቋማቶች እንዲሳተፉበት ከፍተኛ እንቅስቃሴ አድርገናል። አሁንም እያደረግን እንገኛለን። መንግስት ባደረገልን ድጋፍ እስካሁን ትልልቅ የሚባሉ እና ብዙም አክሲዮኖችን የገዙ የመንግስት የልማት ተቋማት ተካተዋል። ካፒታል አላቸው የሚባሉ በዚህ ልማት ላይ ቢሳተፉ ሁለት ትልልቅ ስራ ይሰራሉ። አንደኛው ሀገራዊ ኃላፊነታቸውን ይወጣሉ በውጤት፣ ሁለተኛ ደግሞ ለኢንቨስትመንታቸው ትርፍ ያገኙበታል። እሱ ደቡብ አፍሪካ የሚኖሩ ኢትዮጵያውያን ኢትዮ ሳውዝ በሚል ተደራጅተው ከፍተኛ አክሲዮን ገዝተዋል። ሌሎችም በተናጠል የገዙ አሉ።
በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የማዕከሉ አክሲዮን በመግዛት እንዲሳተፉም ማዕከሉ ጥሪ አቅርበዋል።
ከሀገርና ከሕዝብ ጥቅም በተጻራሪ የቆሙና የዋጋ ንረትን የሚያባብሱ ነጋዴዎች ላይ መንግስት የሀገሪቱን የንግድ፣ የፍትሐ ብሔርና የወንጀል ሕግ መሰረት በማድረግ ከባድ ቅጣት መጣል እንደሚገባው የሕግ ባለሙያዎች ገለጹ። ህብረተሰቡም ለፍትህ ተቋማት ጥቆማ በማድረግ የኢኮኖሚ አሻጥር የሚፈጥሩ አንዳንድ ነጋዴዎችን ተጠያቂ እንዲሆኑ ኃላፊነቱን እንዲወጣ ጠይቀዋል። ቅድስት ማሞ ተጨማሪ አላት።
የዋጋ ንረት በህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ከውጭ ሀገር ለሚገቡ 38 ምርቶች ባንኮች የውጭ ምንዛሪ እንዳይፈቅዱ ውሳኔ መተላለፉ ይታወሳል። ኢዜአ ያነጋገራቸው የህግ ባለሙያዎች እንደሚሉት መንግስት ያሳለፈው ውሳኔ ለሀገርና ለህዝብ ጥቅም ቅድሚያ ከመስጠት የመነጨ ነው። የህግ አማካሪ አቶ ወንድሙ ኢብሳ ጉዳዩን የፖለቲካ አጀንዳ ከማድረግ ይልቅ ውሳኔው ጊዜያዊና ለአንገብጋቢ ጉዳዮች ቅድሚያ ትኩረት ለመስጠት የተወሰደ እርምጃ በመሆኑ ለውሳኔው ተገዢ መሆን እንደሚገባ ገልጸዋል።
መንግስት ያወጣው መመሪያ እነዚህን እቃዎች ለዘላለም ለማስወገድ አይደለም። በዚህ አሁን የተከለከሉ እቃዎች ላይ ደግሞ ስራ የሚሰሩትን ዜጎች ለመጉዳት አይደለም። የጋራ አገራዊ ብሔራዊ ጥቅም እንዲከበር ነው።
መንግስት በሀገሪቷ እየተስተዋለ ያለውን የኑሮ ውድነት ለማስተካከል የሚያወጣቸውን የተለያዩ ውሳኔዎች የንግዱ ማህበረሰብ የመተግበር ግዴታ እንዳለበት ያብራራሉ። ክልከላው ከመደረጉ በፊት ያስገቡትን ምርት ዋጋ ጨምረው የሚሸጡ ነጋዴዎች በሀገሪቱ የወንጀል የፍትሐ ብሔርና የንግድ ሕግ መሰረት ከባድ ቅጣት እንደሚጠብቃቸው ነው አቶ ወንድሙ የገለጹት።
እቃውን አስቀድሞ ያስገባ ነጋዴ በዛው በገባው ታሪፍ ነው መሸጥ አለበት። ከዛ አልፎ የሚገኝ ከሆነ በሶስቱም ወንጀሎች አልኩሽ እኮ፣ በፍትሐ ብሔር ይጠየቃል፣ በንግድ ሕግ ይጠየቃል፣ በወንጀል ሕግ ይጠየቃል። በሶስቱም ይሄ በጣም ከባድ ቅጣት ነው።
የሕግ አማካሪና ጠበቃ አቶ ፋሲል ስለሺ በበኩላቸው የንግድ ውድድርና ሸማቾች ጥበቃ ባለስልጣን የሸማቹን መብት ለመጠበቅ እያንዳንዱ ነጋዴ የሚሸጠው ምርት ዋጋ ለጥፎ እንዲሸጥ በአዋጅ መደንገጉን ይገልጻሉ። በአዋጁ መሰረት መንግስት ክልከላውን ከመጣሉ በፊት በገቡ ምርቶች ላይ ያልተገባ የዋጋ ጭማሪ የሚያደርጉና ደብቀው የሚያስቀምጡ የንግድ አካላት ላይ እርምጃ መውሰድ አለበትም ነው ያሉት።
ማንኛውም ነጋዴ ከእቃው ዋጋ አስበልጦ ከሸጠ አስተዳደራዊም ቅጣት ይጠብቀዋል፣ የወንጀል ቅጣትም ይጠብቀዋል ማለት ነው። በዋጋ ላይ ብቻ ሳይሆን እያንዳንዱ ሻጭ ነጋዴ ምርትን መደበቅና መሸሸግ ከፍተኛ የሆነ ወንጀልም አስተዳደራዊ ቅጣትም የሚያስቀጣ ተግባር ስለመሆኑ በግልጽ ተደንግጎ ይገኛል ማለት ነው።
የመንግስት ውሳኔ የታለመለትን ግብ ይመታ ዘንድ ሁሉም አካል ሕግ ማክበር እንዳለበት ነው የሕግ ባለሙያው የጠቀሱት። ብሔራዊ ባንክ የውጭ ሀገር ገንዘቦችን በጥቁር ገበያ የሚመነዝሩ አካላትን ለጠቆመ ወረታ ከፍላለሁ ማለቱ አበረታች መሆኑንም የሕግ ባለሙያዎቹ ተናግረዋል።
የቻይናና ሩሲያ የንግድ ልውውጥ እያደገ መምጣቱ ተገለጸ። በያዝነው የፈረንጆች ዓመት 9 ወራት ውስጥ የሁለቱ ሀገራት የንግድ ልውውጥ 136 ቢሊዮን የአሜሪካን ዶላር መድረሱን የቻይና ብሔራዊ ስታትስቲክስ ቢሮ ገልጿል። የሁለቱ ሀገራት የንግድ ልውውጥ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ32.5% እድገት እንዳለው ነው የተገለጸው። ቻይና ከጥር እስከ መስከረም ባሉ 9 ወራት 52.2 ቢሊዮን የአሜሪካን ዶላር ዋጋ ያላቸው ምርቶች ወደ ሩሲያ የላከች ሲሆን በአንጻሩ 83.8 ቢሊዮን የአሜሪካን ዶላር ዋጋ በላይ ያላቸው ምርቶችን ከሩሲያ አስገብታለች። ሩሲያ ወደ ቻይና ከምትልከው ድፍድፍ ነዳጅ፣ የተፈጥሮ ጋዝና የድንጋይ ከሰል 70% ድርሻ እንዳላቸው መረጃው አመልክቷል። ባለፈው ወር የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሁለቱ ሀገራት የንግድ ግንኙነትን በማድነቅ በ2021 146 ቢሊዮን ዶላር መድረሱን አስታውሰዋል። ዘገባው የአርቲ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም አምሹ።